ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። በነገራችን ላይ ዛሬ የምንገኘው እንግዲህ አዋሳ ነው። አዋሳን የምታውቋት በጣም በእንግዳ ተቀባይነቷና ለምለም ሀገር መሆኗ እንዲሁም ኢትዮጵያ ውስጥ ካሉ ጽዱና በጣም ከበለጸጉ ከተማዎቻችን አንዷ ናት። አዋሳ፣ ባህር ዳር ተጠቃሾች ናቸው። አላኩል ሐልን ዛሬ የመጣ ነው እንግዲህ ለምለም ከቡታጅራ፣ እኔ ከአዲስ አበባ ነው ተነስተን የመጣ ነው። ሁለታችንም ማታ ላይ አውርተንበት ነበር ስለ ጉዳዩ። ከዛ በፊት ግን ያው ጎረምሳው እያሱ ጋርም ተገናኝተዋል። እንደገና ደግሞ ለምለምም እዚህ ትገኛለች። ከካሜራ ጀርባ ደግሞ ቸሩ ቲዩብም አለ። እሱ እንድናገኘውም ረድቶናል ቸሩ። ሁለተኛ ነገር እንደገና ደግሞ ያለውንም አጠቃላይ ሁኔታ እንትን እዚህ የተከናወነውን በሰፊው በእነሱ ቻናልም ላይ ስለምታዩት ማብራራት አይጠበቅም ማለት ነው። ወላኪን አሁን እኔ አንዳንድ ጥያቄዎች እያሱንም እጠይቀዋለሁ፣ የተንቢንም እጠይቃቸዋለሁ። ምክንያቱም ሚዲያ ላይ የሚባል አንዳንድ ውሸትም እውነትም አለ አይደል? ስለዚህ እኔ ደግሞ የሰማሁትንና እንትን ያሉትን እዚህ ጋር አንዳንድ ነገር የምጠይቃችሁ ይኖራል። ከዛ በፊት ማነው ስምህ?
እያሱ ይባላሉ።
እያሱ ነው ስምህ? እንዴት ነህ?
አለሁ ነው።
ደህና ነህ? የት ነው ተወልደህ ያደግከው?
እኔ ቱላ ነው ያደግኩት።
እዚሁ ነው? ምን ትሰራለህ?
እኔ እዚህ ውስጥ ተላላኪ ነኝ፣ እንግዳ ምናምን ስመጣ።
አዎ፣ ደስ ይላል። ለማንኛውም እስኪ አንድ ጥያቄ ልጠይቅህ ይቻላል? ፍቀድልኝ።
እሺ ጠይቀኝ።
ለምለም አስከፍታህ ነበር እንዴ?
ኧረ ምን አስከፋችኝ? ኧረ ደስ ነው እንጂ ኧረ።
በነገራችን ላይ በሰዓቱ እሷም ስላናደድካት ነው እንደዛ ያረከው።
ኧረ አላረኩም።
እንደዛ ያደረገች የመታች አይደል?
አዎ። አይ ምንም አልመታችኝም።
አልመታችህም?
አዎ።
ሰዎች እኮ መተዋለች ምናምን እየተባለ ነው። እስኪ ለማንኛውም ስለተፈጠረው ነገር ሁሉንም ለምለም አብራሪልን ባጭሩ።
Okay። ሰላም ጤና ይስጥልኝ ውድ የተንቢ ቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ያው ሚዲያ ላይ ብዙ ነገር ይባላል እና ያው ጥሩ ነው። አንዳንዴ የሚገጥሙን ነገሮች አሉ። የሚሰራ ሰው ብዙ ስህተቶች ይሰራል። የማይሰራ ሰው ግን ቁጭ ያለ ሰው ቁጭ ነው፣ ምንም ነገር የለም። በቃ ገባችሁ? እና እኔ ስለምሰራ ነው የሚገጥሙኝ ማንኛውም ነገሮች። እኔም ደግሞ ቀስ ብዬ የምቀበል ሰው ነኝ። በሰዓቱ ደግሞ ምንም አልመታችኝም ይላል። ምናልባት ስለለበሰ ያላሰበው ስለተደረገለት ሊሆን ይችላል። ግን እኔ እውነታውን ነው የምነግራችሁ። እቃዬ ከተወሰደ በኋላ በሁለተኛው ቀን ነው የተገኘው እና እንዴት ታነሳለህ አጠገባችን እያለ በሚል ስቆጣው እኔ አላነሳውም ምናምን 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 የተናገረው ንግግሮች በጣም ያናድዳል፣ ነርቭ በጣም። እና በዛ ነገር ተነስቼ በቃ ልቀጣህ ነው አልኩት። እና ማንኛውም እናት ልጇን ትቀጣለች። ልጇ እቃ ይዞባት ሲመጣ ቤት ምናልባት እናንተ አንዳንድ ልጆች ካልተቀጣችሁ whatever፣ እኔ ግን ቤት ውስጥ እኛ ቤት ተቀጥተን ነው ያደግነው። በጣም ሚጥሚጣ ሁላ እንታጠናለን ውሸት ስንዋሽ። እና ምንድነው እጆቹን ጣቶቹ ትምህርት ቤት እንኳን እስክሪብቶ ስንሰርቅ እንዲያርገን ነው የምንመታው ትምህርት ቤት እንኳን። እና እሱም ልጅ ነውና የሚገባው ቅጣት እሺ። እና ማንም ሰው ልጁን እንደሚቆጣው እናት ልጇን እንደምትቆጣ ወይንም ወንድማችሁን እንደምትቆጡት ሁላ እጆቹን ጣቶች ነው የመታሁት። እዚህ ጋር ደግሞ አንድ ረጅም ጸጉር አብቅሏል፣ ቀለበት አድርጎላታል። ይሄ ጸጉር ራሱ ዱርይነት ነው በማለት ያችን ጸጉር ነው በመቀስ የተቆረጠው እንጂ ጸጉሩ አልተላጨም። የሆነ ሚዲያ ላይ መላጣ አድርገው ምናምን ስላቀረቡት ነው የጸጉሩ እንዳለም ነው ያለው። አንድ ግን ረጅም ጸጉር ነበረ፣ እሱ ነው እዚህ ጋር የነበረው። ይሄ ዱርይነት ነው ብዬ የቆረጥኩት። ሁልጊዜ ታያላችሁ፣ እኔ በብዛት የሚሰራን ሰው ልስራ የሚል ሰዎች በጣም ነው ማበረታታውም፣ በጣም ነው የምወደው የሚሰራ ሰው። ምናልባት እኔም ደግሞ ከሚሰሩት ሰዎች አንዷ ስለሆንኩኝ ሊሆን ይችላል እንጂ እንደዚህ በሰው ላብ የሰው ድካም እንደዚህ ሰውን ድንግጥ የሚያደርግ ሰው በጣም ነው የሚከብደው። ብዙ የተናገራችሁ አላችሁ፣ ብዙ ያላችሁ አላችሁ። ሆኖም ሳለ ያው ደርሶባችሁ ብታዩት ደስ ይለኛል። ካልደረሰባችሁም ችግር የለውም።
በተረፈ እግዚአብሔር ይስጥልኝ።
ግልጽ እንዲሆን የምፈልገው ነገር አለ፣ ጥያቄ ማለት ነው።
Okay፣ ጥያቄው ምንድን ነው?
የመጀመሪያው ማለት ነው ሰዎች እያሉ ያሉት ምንድን ነው፣ የተንቢ እንደዛ ማድረግ የለባትም ነው። ጥፋቱ እንደ ጥፋት መታየት አለበት። ጥፋቱ እንደ ጥፋት ይታያል። ነገር ግን አንቺ ጥፋት የአንቺን ጥፋት እኔ ግልጽ አድርጌ ነግሬሻለሁ በስልክ የነገርኩሽን ነው አሁንም የምደግምልሽ። ምንድነው የአንቺ ጥፋት? ይሄ ልጅ ቢያጠፋም መቅጣት ያለብሽ አንቺ አይደለሽም ነው እኔ አቋሜ።
Okay፣ ያ ፖሊስ እኔ ደግሞ እማምላክን ማሜ እንደ ወንድምነት ልንገርህ፣ እንደ ሚዲያ ሳይሆን እንደ ወንድምነት ልንገርህ። ማታ እንደነገርኩ ፖሊስ ያኔው ሲደውሉ ምን አደረኩኝ? በቃ በቃ እኔ ቀጣውና አባርረዋለሁ ከዚህ ጋር አልኩኝ። ያሰብኩት ብዙ ጊዜ ገበያ ላይ፣ ሱቅ፣ መንገድ ላይ አጭር ዱላ አላቸው፣ እግራቸውን ነው የሚመቷቸው እና እያየሁት ፖሊስ ቢመታው እግሩን እኔ እንጃ ሰላም ራሱ አይሰማኝም። እኔ ያሰብኩት እጁን ወይንም እግሩን ይሰብረዋል ፖሊስ ከመጣ የሚለውንና እኔ ቀጥቼው ከዛ ቦታ ላስመልጠው ነው የኔ ሀሳብ። እና ሂድ፣ አዎ ሂድ ግባ አልኩት።
ሌሎች ዓለማት ሀገሮች የሚኖሩ ምን ይደረጋል መሰለሽ፣ ሰዎች ቢያንስ የወለዱትን ልጅ እንኳን መቅጣት የማይችሉበት ሁኔታ አለ፣ በህግ አግባብ እንጂ ማለት ነው።
Okay።
ያንቺ አንድና አንድ ስህተትሽ አሁንም ግልጽ እንዲሆን የምፈልገው አንቺ በራስሽ ቅጣት መስጠትሽ ብቻ ነው።
Okay።
የኔ ማለት ነው። ስለዚህ ያም ሆነ ያ ይሄ አልፏል። በዚህ ጉዳይ እሱም ያው ተሰምቶታል፣ አንቺም እንትን ብለሻል። ግን እንደኔ አሁን የምፈልገው ነገር ሁለታችሁም አንቺም ይቅርታ ትጠይቂዋለሽ፣ እሱም አንቺን ይቅርታ ይጠይቅሽ።
እሺ፣ ምንም ችግር የለም። እንደዚህ እንዳትወርድ እንተቃቀፋለን እንጂ እንዳትወርድ። እኔ አልወድም እጄን እንትን የሚለኝ እግሬ አልወድም። መተቃቀፍን ነው የምወደው።
እሷም ደግሞ ያው መጥፎ ነገር አስባ አይደለም፣ ይቅርታ ጠይቃለች ከአዲስ አበባ ድረስ።
እኔ ክፋት አስቤ ተንኮል አስቤ አይደለም። አንድ ሰው ወንድሙን ወይንም ልጁን እንደሚቀጣ ነው የቀጣሁት። ብዙ ግን የሚዲያ ሰዎች እኔን እንትን ትንሽዬ ነጥብ እንደምትፈልጉብኝ ያረጋገጥኩበትና ሚዲያው ላይ ምን ያህል እንትን እንዳለኝ ነው በዚህ አጋጣሚ የተገነዘብኩት። አለክልሃል በጣም ነው ማመሰግነው። ሁላችሁም ክበሩልኝ። በውስጥ መስመር የተናገራችሁኝ በጣም ደግሞ ማመሰግናቸው ዩቲዩበሮች አሉ። እግዚአብሔርን ነው የምላችሁ። እኔ እንጃ እኔ ብቻ ምን እንደምል ባላውቅም ሚዲያውም ላይ ወጥታ የምትናገር እንዲህ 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 ያሉ ሶስት ናቸው አራት ልጆች አሉ። ትክክል ናት። አይ ትክክልም በቃ የተከራከራችሁ፣ አንዳንዶቹ ደግሞ እቺን ጭንፈት ይዛችሁ ሶስት አራት ቪዲዮ ለመስራት ያልሆነው የባጤው የቆጤውን ስትናገሩ የነበራችሁ ሰዎች never እኔ አልሰማችሁም። እኔ
አልሰማችሁም። ብዙ ሰቅጣጭ ሰቅጣጭ ስድቦችም አሉ። ስለ ስድቡ እንመጣበታለን። ስለዚህ የምትለው ነገር አለ? መልእክት አለ?
የለም። ኧረ አዎ፣ አመሰግናለሁ።
ደስ ብሎሃል? ይቅርታዋን ተቀብለሃል?
አዎ ተቀብያለሁ።
ተቀብለሃል? በቃ
እንግዲህ ከሀገሬ ይዤለት የመጣሁት
ይቅርታዋንም ተቀብሏል። እዚህ ጋር ካሜራማኑም ወደዚህ ቢገባልን ደስ ይለናል።
ቸሬ
በነገራችን ላይ ያው ከተወቃሾችም አንዱ አንተ ነህ። ላንተም ጥያቄ ይኖረኛል። ለሁለታችሁ ለጋራ ጥያቄ የምጠይቃችሁ አለኝ። አንተ ግን እንድትመልስልኝ እፈልጋለሁኝ። Live በገባችሁበት ሰዓት አንተና እነ ለምለም live በገባችሁበት ሰዓት ያላደረጋችሁትን አውርታችኋል። አንተ ሳኮን በአንቺ አፍ ነው የተወራው። እንደዚህ ያደረኩት እንደዚህ ያደረኩት፣ ከዛ ውስጥ ትንሿ ናት ትክክል።
አንተ አሳበዱኝ እኮ አንተ ደውለው አሳበዱኝ።
ግን አንቺ ያንን ነገር እንደውም ባልሳሳት እሱ ኧረ ተይ ያላረግሽውን አታርጊ እያለች ነበር መሰለኝ።
ብራቮ እያለኝ ነው ተይ ያሉ ነው አላልክም እያለ።
ቪዲዮ ላይ ቪዲዮ ላይ ተይ እያለች ነበር እና ያ ነገር ነው ተቆርጦ በየቲክቶኩም እየሄደ ያለው ማለት ነው።
አዎ ወሬ
So በሚዲያው ላይ ያለው ነገር ይሄ ነው። ግን እናንተ በሰዓቱ ያንን አንተም ያንን ቪዲዮ ስትቀርጸውና ወደ አድማጮች ወደ ተመልካቾች ስትወስደው እናንተም live ን ስታወሩ ምንም በማሰብ ነው? አላማችሁ ምን ነበር? እሱን ነው እንዲብራራ የምፈልገው።
ማሚዬ ስላገኘው በጣም ደስ ብሎኛል። Just ለመልካምነት ይሄ ቦታ ድረስም ስም ለመምጣትም በጣም ደስ የሚል ነገር ነው። እኔ እንገናኛለን ብዬ ማስብ ነበረ። መገናኘት ያለብን ግን በመልካም ነገር ነበር። በእንደዚህ አይነት ነገር መሆን አልነበረበትም። I don't know ሚዲያ ላይ ያለው ነገር በጣም ነው የሚያስጠላ ምናምን። እኔ እግዚአብሔር በሚያውቀው ነው የምልህ። እኛ ሰዎች ነን። አሁን እኔ ሳወራ የሆነ በቃ ልቤ ሌላ ነገር እየተሰማኝ ነው እያወራሁ ያለሁት።
እኔ አሁን ያ ቪዲዮ እኮ ለሙ አይደለም የፖስተችው። እኔ ከዛ በፊት ቪዲዮ ስንሰራ እንደዚህ ነገር ጃኬት እንደተሰረቀ እንደዚህ እንደተሰረቀ ነግረን ነበር። ግን በቃ እንደዚህ ነገር አሁን የለሙ ነገር እኔ ትምህርት መሆኑን ምን አይነት የዋህነቷ ለዛ ልጅ የምታደርገው ነገር ነው። እኔ እግዚአብሔር በሚያውቀው ፖሊስ ላመጣት እችላለሁ። ይኸው እግዚአብሔር ነው። አራት ፖሊስ ከፍዬ እኔ ይዤ በባጃጅ ይዤ ኮንታራ ይዤ እስኪ ድረስ ግን ደግሞ ብሩን ከፍላ ጃኬት ለሸጠለት ልጅ ብሩን ከፍላ ልጁን ለቃ ነው ሄደችው። ለሙ ያ ነገር ስታደርግ እኔ ወንጀልነት ወይም በክፋት ያደረግነው ነገር ቢሆን ሰው ወንጀሉን አውጥቶ ሚዲያ ላይ ይፖስታል። በቃ ሰው እኛ በክፋት ቢሆን ማለት አላማው እንደዚህ አይነት ነገር ቢሆን እኛ በክፋት እሷን ቀርጸን እንደዚህ አይነት ነገር እንፖስታለን። አዶ ነው እውነት እናስብ። አንዳንድ ሰዎች የምናገረው ነገር እናስብ። ህሊና ይኖረን፣ አሳሰብ ይኑረን። ሚዲያ ላይ ነው ያለን። ሚዲያ ማለት ትልቅ ነገር ነው። በእግዚአብሔር ይሁንባችሁ፣ በአላህ ይሁንባችሁ። Comment እንኳን የምትሰጡ ሰዎች ለህሊናችሁ ስጡ፣ ለህሊናችሁ ብቻ ስጡ። እኛ ሚዲያው ምንም የተራ ነገር እኮ ነው። ለሙም የራሷ ህይወት ያላት ነው። ማሜም የራሱ ህይወት፣ ቸሩም የራሱ ህይወት ያለው ሰው ነው። ግን ሚዲያው ላይ መጥቶ ብዙዎቻችን ብዙ ብዙ ነገር አድርገናል። እኔ አረብ ሀገር ሆኜ እኮ ከህንጻ የወደቀች ልጅ ሐኪም ቤት ድረስ ሄጄ በራስ በሰው ጉዳይ እኮ ታስሬ ያውቃለሁ። ሚዲያ ላይ ሆኜ ማለት ነው። ለሙም ዛሬ 1000 እና 2000 ወይም አንድ 20 30 ልጅ ሊስትሮ መስጠት ማለት እኮ 20 30 ሺህ አውጥቶ ማለት ዛት ወይ ትልቅ ነገር ነው። ማሚም ራሱ ብዙ የሰራቸው ነገሮች ሊኖሩ ይችላሉ። ስለሆነ ሰዎች ነን፣ ሰው ይሳሳታል። ግን በክፋት ተብሎ የሚደረግ ነገር አይደለም። በክፋት ተብሎ የተደረገ ነገር ቢሆን at that time እኛ አንፖስተው እንደዚህ ነገር አናደርግ። እባካችሁ እንደዚህ በስመ አብ።
ውድና የተከበራችሁ ተመልካቾቼ እንግዲህ ያው ቸሩ በጣም ስሜታዊ ይሆናል በነገሩ። ምክንያቱም እዚህ ያለው እውነታና ሚዲያ ላይ ያለው እውነታ የተለያየ ስለሆነ ነው። አንዳንድ ጊዜ አምነን የምንቀበለው አይናችንን ነው። ይኸው ለምሳሌ አንድ ባልና ሚስት ባልየው ከስራ እየመጣ እንደውም ከስራ እየመጣ ወንድ ጋር ቁጭ ብላ ብታያት ቢያያት ማለት ነው የማያውቀው ወንድሟ ነው እንኳን ይሆናል ብሎ አይጠረጥርም፣ ውሽማዋ ነው እንጂ ብሎ ማለት ነው። እንደውም በእኛ የሆነ ታሪክ አለ። ምንድን ነው? ሶስት ምክር የመከሩትን ሁላችሁም ስለምታውቁት ለሰዓት ቁጠባ ስል መድገም አያስፈልገኝም። ለሰዓት ቁጠባ ስል ማለት ነው መድገም አያስፈልግም። ልጆቹ ጋር ህፃን ሆኖ ትቷቸው የሞቱት ልጆቹ ትቷቸው የሄደው ልጆቹ ሲመለስ ከሚስቱ ጋር ተኝተው ሲያያቸው ጎረምሶች ጋር ተኝታ መስሎት ሊገላቸው ነበረ። ልክ እንደዚህ አይን ያየውን እንጂ አንዳንድ ጊዜ አዙረን የምናስበው ነገር ምንድነው ስህተቱ፣ ምንድነው ጥፋቱ፣ ምንድነው ትክክለኛው ነገር የሚለውን ማሰብ መቻል አለብን። ቪዲዮውን በጣም ያረዘምኩት ይመስለኛል። ሁኔታዎች ግልጽ እንዲሆኑላችሁ ብዬ አስቤ ነው። ስለዚህ እንዲህ በደስታ ተቃቅፈዋል። ለሚም ደግሞ ሁኔታዎችን አስተካክላለች። ቸሩም መረጋጋት ስላልቻለ ነው እንግዲህ at least ያው እንግዲህ ሁኔታው ይረብሻል። ቢረብሽም ሰቅጣጭ ሰቅጣጭ ስድቦች አሁን እንደው እኔ እንኳን ዱባይ ነው ያለሁት የነበርኩታ እንደውም ያን ስድብ አይተሻል ነገሩ እስኪ ሙሉውን።